ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ባላችሁበት ፈጣሪ ይጠብቃችሁ። ሀገራችንን ሰላም ያርግልን። ሀገር ሰላም ሲሆን ነው ማንኛችንም ወጥተን ሰርተን የምንመጣው ማለት ነው። እና ተቀማኛ ታጭበርባሪ ይሰውራቸው። እውነት እኔ ቤተሰብ እውነት እኔ በባዶ እግሬ እየሄድኩኝ ነው። በባዶ እግሬ እየሄድኩኝ ነው። የሰው ቤት አሻሮ እየቆላሁ ነው። ዛሬ ለማንም ንፍጣም ለማንም ጀገለል ብሬን ያስበላችሁ ማለት ነው። እውነት ይሄው በእናንተ ቃል ማለት ነው። ሁሉ ነገር ማለት ነው። ሁሉን ነገር ሁለተኛ ቃል ለምድር ሄጄ ደግሞ እስከ ሰባት ቤታቸው ማለት ነው ሰርተው እንዳይበሉ ሰባት መርፌ ነው ተካው። እውነት እኔ አሁን ይሄን እሷ እውነት ይህንን ማንንም ቢሆን ጠብ አያደርገውም። ሁሉም በእውቀቱ አትስሩ ቪዲዮ ስትባይ ቤቲ ጎንደሬዋ ለሀቄ ቆምኩ ነው ንገሪ የተባልኩትን ያየሁትን ነው ብለሽ ስታበቂ እውነት እናንተ እውቀት ኖሯችሁ ማለት ነው። እውቀት መኖር መሸነፌ ለእኔ ምንም ማለት አይደለም። መሸነፌ እጅም መስጠቴ ምንም አይደለም። ይሄ እውቀት እኮ ነገ ጠዋት ልሰሩበት ትችላላችሁ፣ ላሰሩበትም ትችላላችሁ። ይዛችሁት ወደ መሬት የምንገባ ነው እንጂ ማንኛውም ሰው እውቀት ቢኖረው እውቀቱን ግድግዳ ላይ ለጥፎ አይደለም የሚሄደው ማለት ነው። እውነት እውነት ነች፣ ሀቅ ሀቅ ነች ማለት ነው። ገባችሁ? አንቺ ቪዲዮ ወጥተሽ እንዳሰሪ እንደዚህ እንዳትይ ሲልሽ እኔም እኮ የስደት እህትሽ ነሽ ማለት ነው። እንደገና ትናንት ወጥተሽ እንደዚህ ነው። ሁሉም ያው ነው፣ አንድ አይነት ነው። System ኡን ካወቀው ማለት ነው። ሁሉም እንደዛ አይነት ነው ማለት ነው። እና ስለዚህ ምንድን ነው በቀደም አሁን ማብራት ይምጣና ስደውልልሽ በእኔ አታነሽም፣ በሰው ስደውልልሽም የለችም። እንደዚህ ነው እንደዚህ ነው የምታስቢ ማለት ሁላችሁም በየቤታችሁ ያንኳኳ። እናንተ እውቀት ስላላችሁ እኔ እውቀት ስለሌለኝ ማለት እውነት እሷ ይሄ ትፋረዳችሁ። ሱራፌል እውነት ይቺ የያስኳት ትፋረደ። እውነት በቤትህ መከራ አዘን ታስገባበት። በቤትህ መከራ አዘን የኔን ብር ስለበላችሁ በቤታችሁ መከራ ሐዘን። እውነት እኔ በእናንተ ቤት መከራ ሐዘን ከዳሰሰች ቁጭ ብዬ በእግሬ ተንበርክኬ እሷን ለማገልገል ዝግጁ ነኝ ማለት ነው። አድነው በቤትህ በቤተሰብህ እኔ እንጂ ላርግህ ችግር የለም ስጭው እኔ ነኝ። ታዲያ ዛሬ የታባህ ገባ የታባህ ገባ። እውነት ትፍረድባችሁ። እውነት በቤታችሁ መከራ ሐዘን ይስደድባችሁ። እውነት ሁላችሁም ደግሞ ማለት ነው እኔ በደረሰው ሁላችሁም በየቤታችሁ ሲንኳኳ ስታዩት ነው ማለት ነው። እኔ ምንም ማለት አይደለም ማለት ነው። ምንም ማለት አይደለም። እነሱ ሀቀኛ ቤትስ ለሀቀሽ ነው አይደለ? አንቺ ጋር አይደለ የተገኘው። ወጥተ አትስሪ ቢልሽ ቪዲዮ ለሌባ መደገፍ የለብሽም። ለሌባ መደገፍ የለብሽም። ደግሞ ትናንት ወጥተሽ እኔ ስንቴ ነው የደወልኩልሽ ማለት ነው። ቀላል ነው የኔ ባል ገብሬ ያስተካክልላችኋል ገለመኔ እያልሽ እሱንም በእኔ የተነሳ እንደዚህ ሲብ ታዲያ መጀመሪያ የት ሄደሽ ነበር? መጀመሪያ የት ሄደሽ ነበር? ታዲያ ባልሽ ማስተካከል ከቻለ የት ሄደሽ ነበር? እኔ መልካም ሰው ነው ጥሩ ሰው ነው ብዬ ነው የሰጠሁት ማለት ነው። ግን እኛ ኢትዮጵያኖች የሰውን ቁልቁል እንጂ የምንመኘው የሰውን ማደግ ማንኛችንም አንፈልግም ማለት ነው። ሰው የወደቀን ሰው ምሳር ይበዛበታል ማለት ነው። እኔ ዛሬ ጊዜ ቢጥለኝ ጊዜ ደግሞ ያነሳኛል ማለት ነው። ዛሬ እኔ ቀን ስለጣለኝ famous አይደለሁም፣ gamer አይደለሁም። ዛሬ እኔ ስለወደቅኩ ሁላችሁም ችግር የለውም። ደግሞ አንድ ቀን ያነሳኝ ይሆናል። እውነት ሱራፌል፣ እውነት ይሄንም የትም አያደርስህ። በልጆችህ ላይ መከራ ይስደድብህ። እውነት ድንግል ማርያም፣ እውነት አርሴምዬ የእሱን አንዱን ታሪክ ካላሳየሽኝ እኔ ምን ጊዜ ማተቤንም አላስርምም ምንም አይደለም። በቃ አድነው። አንተም በእናትህ በአባትህ በወንድሞች መከራ ይድረስና ውበል በቃ ይህንን ነው የምላችሁ ለእናንተ ማለት ነው። ይህንን የሰው ገንዘብ የሰው እንባ እንዲህ እያስለቀሳችሁ የምትበሉ እንደገና ደግሞ በውጭ ገንዘብ ላይ ነው ብሩን PayPal ከፍተው የተቀበሉበት ማለት ነው። መሀይም የለም፣ ደንቆሮ የለም። Logout ብሎ እኔ ኢሜይሉ ላይ እኔ ኢሜይል ላይ አስቀምጦ ያን logout ብሎ ሲወጣ፣ delete አድርጎ ሲወጣ በውጭ PayPal ነው ብሩን ዶርዶርስ ነው ምንድን ነው በሚባለው መሀይም አይደለንም። ይህን ያክል ማለት እውነት እሷ መከራ እንደወጣችሁ ለመኪና አደጋ ይዳርጋችሁ። ሱራፌል አድነው በቤተሰቦቹ ላይ ወይ አድነው ወይ በራስህ ላይ ወይ በቤተሰብ ላይ መከራ ሀዘን ይድረስብን። መከራ ሀዘን ይድረስብን። ሌቦች፣ አጭበርባሪዎች፣ እናንተ ደጋፊ አላችሁ የምትቆሙ ህዝብ ሁሉ ማለት ነው ከሌባ ስር ከሚበላ ከሚያጭበረብር ስር ነው። ሀቅን ይዞ ለሚመጣ ሀቅን ይዞ ለሚናገር ሰው አትፈርዱም። ይሄ ትፍረድባችሁ። እውነት እውነት አድነው ሱራፌል ይቺ ትፍረድባችሁ። ደግሞ ሄጄ እኔ ሰባት መርፌ ነው የምሰቀስቅባችሁ። ሁለተኛ ላልናገር፣ ሁለተኛ ቃል ለምድር ለሰማይ በቃ እኔ እናንተን ማለት ነው የምከራከርበትም አቅም የለኝ፣ የምንቀሳቀስበትም ስለሌለኝ ምንም አታመጣም ስላልክ ብሩን ተሸክመሃላ። ብሩን ስለተሸከምክ ማለት ነው። ስለዚህ እንደገና ደግሞ ባንክ ቤት አጭበርብሯት ይሆናሉ ያልከውን ይሄን ደግሞ አስገባለሁ ማለት ነው። ሱራፌል ይሄን ደግሞ ባንክ ቤት አጭበርብሯት ነው ብሩን ላልከው ከኔ ጋ ብቻ ሳይሆን ሱራፌል ከኔ ጋ ብቻ ሳይሆን ባንክ ቤት ላይም ነው። ባንክ ቤት ቀይረውባት ሊሆን ይችላል ያልከው ይሄን ደግሞ ከታለሁ ማለት ነው። ይህ እኔ ባንክ ቤት ስንት እድሜ ልኬ ስጠቀምበት የኖርኩ ባንክ ነው። እድሜ ልኬን ስጠቀምበት የኖርኩ ባንክ ነው። ባንክ ቤት አጭበርብሯት ሊሆን ይችላል ያልከው ይሄ በዚህ ደግሞ እኔ በዚህ ገባላ በዚህ ደግሞ እንትን እላለሁ ማለት ነው። ስለዚህ ይቺ ትፍረዳችሁ። ምንም አይደለም፣ ምንም አይደለም። እያንዳንዳችሁ እውቀት ያላችሁ ከሌባ ስር የምትቆሙ ከሌባ ስር እኔ ምን ወይንም ሰጥቶሽ ይሆናል፣ አፍሽን አስይዞሽ ይሆናል። በቀደም አሁን ችግር የለም አየ ነው እንደዚህ ስትይ እንደዚህ ስትይ አይደለም ለእኔ ማለት ነው። ነገ ጠዋትም ደግሞ ሌላም ሰው እንደዚህ ነው፣ እንደዚህ ታሪክ ነው። አንዱ አንዱ አይተህ ተቀጣ ማለት ነው። ነገ ጠዋትም ደግሞ እንኳን አይደለም ሱራፌል ሁሉም አቦጊዳም አሁን ብዙ ወቀሳ ነገር ብዙ ነገር እየመጣበት ነው። ገባችሁ? ይሄ መሸፋፈን፣ መደባበቅ፣ ሌባ ለሌባ መደጋገፍ፣ ሌባ ለሌባ ሚስጥሩን ያለማውጣት ብዙ ህዝብ ሰው እየተጎዳ ነው። ገባችሁ? ብዙ ሰው እኔ ደህና ነኝ፣ እኔ ደህና ነኝ ይላሉ። ነገ ጠዋት አንቺስ ምን እንደምታደርጉ እናውቃለን ማለት ነው። ስለዚህ guys ተጠንቀቁ። ማንኛውም ይሄ ቀል ተተባላችሁ ራሳችሁ መሙላት ራሳችሁ ማየት፣ በእንግሊዘኛም ደግሞ YouTube ራሱ ያስተምራል። እንግሊዘኛ ሆናችሁም fast የሆናችሁ መማር፣ fast የሆናችሁ ራሳችሁ edit ማድረግ፣ ራሳችሁ መልቀቅ። በቃ እነሱ ስለተማሩ አይደለም ቤቴ አሁን ትናንት ገብሬ ያስተካክልላል። ሁሉም እውቀት አለው። ማንን ለማንም እንትኑን አይሰጥም። በእኔ ተማሩ። ከሌባ ስር የምትቆሙ የስራችሁን ይስጣችሁ። ሌባን ደግፋችሁ ድምጥ እንዳትሆኑ የሚላችሁ ቅዱስ ገብርኤል አርሴማ እንደ ስራችሁ ውስጥ ትስጣችሁ። እውቀት ስትሞቺ ነገ ጠዋት እኮ ይዘሽው ነው የምትሞች። እውቀታችሁን እውቀት ለሌለው አካፍሉ፣ እውቀት ለሌለው አግዙ ነው የተባለው። እውቀት ለሌለው እውቀት አያውቅም ብሎ ብሉ ጠጡ አልተባለም። እውቀት ለሌለው ደግፉ ነው የተባለው። ይሄ እውቀታችሁ እኮ ነገ ጠዋት አትኮሩበትም፣ ምንም አትሉም። አፈር ውስጥ ይዛችሁት ነው የምትሄዱት ማለት ነው። ሁሌ ሰው እንደረገማችሁ ማለት ነው። በእውቀታችሁ የምትኮሩ እውነት አርሴማ ማርያም ቁልቁል ትስደዳችሁ። ደንቆሮ ሁኑ፣ መሀይም ሁኑ፣ አይምሯችሁ ድንቆር ይበል። አብርሽ የቄራውም አንቺም እሱም ጨርሺ አለኝ። ልኬለት ምን ብዬለት ችግር የለም ሁሉም እውቀት ስለሆነው ታዋቂ ስለሆነ ነው። እና ግን እኔ አልመለስክልኝም። አብርሽ የቄራው ማለት ምን ማለት ነው? በሚዲያ ላይ ይዘሽ መውጣት በሚዲያ ላይ እኮ እሱ ምላስ ስላለው ነው አይደል? እኔ መረጃ ሙሉ የራኩላችሁን መረጃ እንኳ እኔ ላይ ነው አይደል ቻናሉ የተጫነው። ሱራፌል እንትን የተባለው እሱ በውጭ ብር ነው ያወጣው፣ በውጭ PayPal ነው ያወጣው ብሩ ማለት። ያንን ዝም ብሎ መላክ ሳይሆን እስቲ ቀረብ አድርጋችሁ ያንን አንብቡት። እኔ ላይ delete ያደረገው ላይ ብሩ ሁሉ ዱርዝር ያለው በውጭ ብር ነው ያወጣው ብሩን። በቃ በውጭ ብር ላይ ነው የወጣው። አብርሽ ያን ልኬልህ እንኳ ማለት ያን ልኬልህ እንኳ ለምን እንደዚህ ያደረግ፣ ለምን እንደዚህ ያደረግ፣ ይሄ እንደዚህ ነው የሚለው እኔ ሙሉ መረጃ ኖሮኝ እንኳ እንደዚህ አላለም። በቀን መስከረም ላይ change እያደረገ ልክ ክፍያ ሲደርስ ማለት ክፍያ ሲደርስ በዚህ ነው የተጣጣፈው ማለት ነው። እሱ ጋር የሚገባል message፣ እኔ ጋር የሚገባል message። ለምን በቁጥጥር ስር ነው ያደረገው።
ከሁለት በኩል ነው ከፍሎ ያደረገው፣ እሱ ጋም እኔ ጋም ማለት ነው። ገባችሁ? እኔ ጋም ይገባል፣ እሱ ጋም ይገባል ማለት ነው። እሱ ጋር ያለውን አሁን ትናንት ሳሳየው እንዳለ delete አድርጎታል ማለት ነው። በእሱ ጋር የገባው እንትን ላይ እንዳለ ማለት ነው። የተወሰነ እኔ ጋር ያለው ማለት ነው። ገባችሁ? ትናንት ሄጄ እንትን ልለው ሄጄ ማለት ነው። ስለዚህ ገና ሌላ በደንብ ዩቱበሮች ጋር ማለት ነው እና ያለውን ሰው ያቅሙን ነው አይደለም የሚያግዘው። የሰው ልጅ ያቅሙን ከረዳ፣ ያቅሙን ካገዘኝ ትልቅ ዋጋ አለው ማለት ነው። ስለዚህ አብርሽ ያልክ የለህ እንኳን ምንድን ነው ብለህ አላነበብከውም ማለት ነው፣ አላየውም ማለት ነው። ዶዝድር የሚልም አሁን ነገር በውጭ ነው ይሄ፣ ምንም ማድረግ አትችልም። እንደገና ሁሉ እንትን የለውም፣ የተጻጻፈበት መስከረም ላይ ነው። ገባችሁ? ያን ያስቀመጠው ማለት እኔ ለጋውት ብሎ ያንን ያስቀመጠው ማለት ነው። ያ ሁሉ እንትን message ላይ Chrome ላይ ቁጭ ነው ያለው በመስከረም ወር ላይ። ይሄ ሊንዳው ነው ምንድን ነው በሚባለው በዛ ማለት እንደገና ተጣጥፎ በዚህ ነው። ከዚህ በላይ መረጃ ምንድን ነው? ከዚህ በላይ መረጃ ምንድን ነው? እንደገና አብርሽ የቀራው ራስሽ እንግዲህ እንደፈለግሽ፣ እኔ ብቻዬን እኮ አይደለም ራሴ እንደፈለግኩ ማለት። ለእንደዚህ ከሌባ ጎን ከቆማችሁማ ሌላም እኮ ብዙ ያልወጡ አሉ። ብዙ ወጥተው እንደኔ ያልተናገሩ አሉ። ይልንታያል ወይንም እያስፈራሯቸው ሊሆን ይችላል። እንደዚህ እኔንም እኮ ብለውኛል። ቪዲዮ አጥፊ በፖሊስ ነው የምናስይዝሽ አሉ። እነሱ በሰረቁ፣ እነሱ በበሉት ማለት ነው። እነሱ በበሉት፣ እነሱ በሰረቁት እኔን ቪዲዮ አጥፊ በፖሊስ። እስኪ ወንድ ከሆንክ ለምን አትመጣም? ወንድ ከሆንክ ለምን አትመጣም ነበር? ወንድ ከሆንክ ለምን አትመጣም? ጥራጊ ክፍታፍ ዛሬ ከዛ መጥተህ ሰልጥነ እናንተ አሁን ቁጭ ብላችሁ ከየመጣችሁበትን ታሪክ እኮ ታውቃላችሁ ማለት የመጣበትን ታሪክ ታውቃለህ ማለት ነው። ከዚያ መጥተህ ሰልጥነ አዲስ አበባ ላይ ቁጭ ብለህ ሰልጥነ ተምረህ ምን ብለህ ማን መሰለ ቪዲዮ የሚያየው? የመዳም ቅመሞች እኮ ነው። ከየትም ነው እኮ የሚያየው። ግን እነሱን ስትበሉ፣ ስትልጡ፣ ስታጭበረብሩ አታፍሩም ማለት ነው። ግን እናንተ እነሱ የሚቆሙ ከሌባ ጎን ነው ማለት ነው። ስለዚህ ምን ብሎ ነው አብርሽ የቄራው? በዛው ነው ዝም ያልከው። እኔ ብቻዬን እኮ አይደለም፣ ብቻዬን አይደለም። እናንተ እንትን ካላችሁ እኮ ሌላውም እንዲማርበት፣ ሌላውም ለምን ለነሱ እየሰጠ ይበላል ማለት ነው። የላኩልህን አብርሽ የቄራው ዝም ብለህ እንኳ አላየውም ማለት ነው። Delete ብሎ የወጣው እዛ ላይ በውጪ ነው transfer የሚል አንብበዋል ሁሉ። ስለዚህ እኔ ችግር የለውም። እውቀት ያለው እኔን ያጥቃኝ። እውቀት ስለሌለኝ ዝም ብዬ ሁሌ እጠቃለሁ ማለት ነው። ችግር የለውም። እውቀት ስለሌለኝ ማንበብ ስለማልችል ማለት ነው። እውቀት ያለው ይበላል፣ እውቀት የሌለው ደግሞ እየሰራ ለነሱ ይቀልባል። ይሄንን ምንድን ነው የምትሉት እናንተ ማለት ነው? ዝም እንደዚህ አድርጎ እንደዚህ አድርጎ ከማለት ቤቴ ጎንደር ወጥተሽ መናገር አትስሪ ብሎሻል በፊትም ማለት ነው። ግን አሁን ደግሞ እኔ ከአንቺ ወገን ነኝ፣ ስደት እህትሽ ነኝ። ባፍ ብቻ አይደለም የሰው ልጅ፣ አንቺ እውቀት ስላለሽ ባልሽ እውቀት ስላለው ነው አደለ? ይሄንን ወሬ ምናምን በቃ እኔ ድምጥ ካልሆንሽ ቪዲዮም እንዳሰሪ ወጥተሽ ብሎሻል። በቃ ሌላ ዝም ብለሽ ቁጭ። እኔ ለምን እንደዚህ ነው እንደ አንቺ ባትይኝም እኔ እዚህ አይቼዋለሁ። አንቺ ባትይኝም እኮ እኔ አይቻለሁ። ሁሌ ነው የምጎረጉረው ማለት ነው። ግን ወሬ ማስመሰል ጥሩ አይደለም። አታስመስይ። ማስመሰል ጥሩ አይደለም። ምላስ ስላለሽ ነው አንቺ አሁን በዩቱብም ገባሽ እንደዚህ ነው። Shame ይኑርሽ፣ ትንሽዬ shame ይኑርሽ። Shame የሚባለው ነገር አለ አይደለም? አንቺ ጋር ምንም shame የለም። ለምን shame የሌለብሽ ለምን እንደው ታውቂያለሽ? አንቺም እኔም እንተዋወቃለን ማለት ነው። ስለዚህ አንድ ሰው ደግሞ shame የሚባል ነገር አለ ማለት ነው። የሰው ልጅ ሁሌ አይደለም እንደዚህ አይነት ነገር የሚባለው ማለት ነው። የሰው ልጅ አንዴ ነው፣ ሁሌ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው መቀበል አስፈላጊ አይደለም። ገባሽ አይደለ? ስለዚህ shame የሚባል ነገር ይኑርሽ ለማለት ፈልጌ ነው ማለት ነው። ስለዚህ በቃ ዝም ብለሽ በምላስ እንደዚህ ነው ወይኔ እንደዚህ እንትን አለ እንደዚህ አለ አትስሪ ያለኝ አልሽኝ። ለምን አልኩሽ። ደግሞ ባለፈው ውሸት መስሎ የነበረ እንደዚህ ብሎ እንደዚህ ብሎ አየነው ምናምን አልሽኝ። አንቺ ባት እኔ ነኝ እኮ ያየሁት ማለት ነው። የመጀመሪያ አየሽ፣ ያንን shoot አድርገሽ ላክሽልኝ፣ አመሰግንሻለሁ ማለት ነው። ያ ባይታይ ዝም ብዬ ለፍልፌ ቢሆን፣ ዝም ብዬ የሚቀጥለው ወር ላይ የሚነው ላይም ሆኜ እኔ የሰራሁትን ብር እኮ ራሴ ቁጭ ያደርጋል፣ ቪዲዮዎቼ ራሱ ቁጭ ያደርጋሉ። አሁንም እንትን ያለው ማለት ነው። ስለዚህ ደግሞ መቆም ካለብሽ ክርስቲያን አይደለሽ፣ ስለ ሀቅሽ ስለ ክርሽ ያየሽውን ነገር ነው እንጂ በኋላ ለምን ታፈገፍጊያለሽ ማለት ነው። እኔ እዚህ ጋር እንደ ማንኛውም ሰው ማቅሽ በሚዲያ ነው። አንቺም የምታቂም በሚዲያ ነው። በአካልም ተገናኝተን አናቅም። ግን የሆነ ነገር ይዘሽ በቃ ያን ጊዜ ሁል ጊዜ እኔ ሰው ሲሳደብ ምን ሲል እንትን ይለኝም ነበር። ከዚያ mood ውስጥ ደግሞ ውጭ። አሁን እንትን ካለሽበት ላይ ሁል ጊዜ አይደለም ማለት ነው። ስደትን አይተሸዋል፣ ሁሉ ነገርን አይተሸዋል ማለት ነው። እና አንድ ሰው ደግሞ ያን ነገር እንትን ካለ ወደ ስራ ጭራሽ አይንቀሳቀስም ማለት ነው። ወደ ስራ አይንቀሳቀስም ማለት ነው። ስለዚህ እኔ የምልሽ ይህንን ነው። አታቂኝም፣ አላቀሽም፣ ተናገርሽ አልተናገርሽ I don't care፣ አይሞቀኝም፣ አይደንቀኝም። አንቺ ምናልሽ ምናልሽ አልጠብቅሽም። ፈጣሪ ያለ ማለት እውቀት ስላለሽ አይደለ አንቺ በእውቀትሽ የኮራሽው፣ እሱን እንዳሰሪ ስላለሽ አይደለ ቪዲዮ አልሰራም ያልሽው። ከሌባ ስር ወግነሽ ችግር የለውም። ወገንሽም አልወገንሽም ፈጣሪ ነው ፍርዱን ጠብ የሚያደርገው።